አቦል ዜና ሚያዝያ 22 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። በጎንደር የሰዓት እላፊ፣ በስልጤ የተሽከርካሪ እላፊ ገደብ ተጣለ። አብያተ ክርስቲያናትን የሚጠብቁ ምዕመናን በፖሊስ ታፍሰው ታሰሩ። ከህገወጦች ጋር መፎካከር ስላቃተኝ አገልግሎቴን አቋርጫለሁ ሲል ወሳኝ ሁነት አስታወቀ። በትናንቱ የአፍጥር ስነ ስርዓት በርካታ ጥቃቅን የደህንነት ካሜራዎች በስራ ላይ እንደዋሉ ተሰማ። በጎንደር የሰዓት እላፊ፣ በስልጤ የተሽከርካሪ እላፊ ገደብ ተጣለ። በጎንደር ከተማ ከተቀሰቀሰው ግጭት ጋር ተያይዞ የከተማዋን ጸጥታ ወደ ነበረበት ለመመለስ በመንግስት በርካታ ስራዎች እየተሰሩ መሆናቸው ተገልጿል። በትላንትናው ዕለት የመንግስት ኮሚኒኬሽን ይፋ ባደረገው መረጃ እንዳመላከተው ግጭቱን የሁለቱ ታላላቅ ሃይማኖቶች ለማስመሰልና ለማባባስ የሞከሩ 373 ሰዎች በቁጥጥር ስር ውለዋል። ከዚህም በተጨማሪ ሰርጎ ገቦችና አመፅ ፈላጊዎችን ለመቆጣጠር እንዲያመች የሰዓት እላፊ ገደብ መታወጁም ተሰምቷል። በአዋጁ መሰረትም በከተማዋ ውስጥ ከምሽቱ 1 ሰዓት በኋላ የተሽከርካሪም ሆነ የሰው እንቅስቃሴ ላይ ገደብ ተጥሏል። የአማራ ክልል ጸጥታ ቢሮ እንዳሳወቀው ከሆነ የጦር መሳሪያ ይዞ መንቀሳቀስ፣ የጸጥታ መዋቅር አልባሳት ለብሶ መገኘት እንዲሁም ወደ ከተማዋ መሳሪያ ይዞ መግባትም ሆነ ከከተማዋ መሳሪያ ይዞ መውጣት መከልከሉ ተሰምቷል። በተያያዘ መረጃ በስልጤ ዞን በሁሉም አካባቢዎች ከዛሬ ሚያዝያ 22 2014 ዓ.ም ጀምሮ የባለ ሶስት እግር ባጃጆች እስከ ኢድ ድረስ እንቅስቃሴ እንዲቋረጥ መወሰኑን በስልጤ ዞን የተቋቋመው ጊዜያዊ ግብረ ኃይልና የዞኑ ትራንስፖርትና መንገድ ልማት መምሪያ አስታውቋል። አብያተ ክርስቲያናትን የሚጠብቁ ምዕመናን በፖሊስ ታፍሰው ታሰሩ። የሃዲያና ስልጤ ሀገረ ስብከት ለመንበረ ፓትርያርክ ጠቅላይ ጽሕፈት ቤት መንግስት ለቤተ ክርስቲያናትና ለምዕመናን ጥበቃ ያደርግ ዘንድ ጠየቁ። የሀገረ ስብከቱ ምክትል ስራ አስኪያጅ መጋቤ ስርዓት አንዳርጌ ደጀኔ ትናንት በጻፉት ደብዳቤ በስልጤ ዞን አብያተ ክርስቲያናት ላይ የደረሰው ጉዳትና የታሰበው ጥቃት በዝርዝር አሳውቀዋል። በዞኑ ወረዳዎችና ቀበሌዎች የሚገኙ ቤተ ክርስቲያናት በከፍተኛ ጫናና ውጥረት ላይ ስለሚገኙ በቤተ ክርስቲያንና በመንግስት በኩል አስቸኳይ መፍትሄ እንዲወሰድ ጠይቀዋል። ይህ በእንዲህ እንዳለም በቀበሌና በወረዳዎች የሚገኙ ቤተክርስቲያናትን ሲጠብቁ የነበሩ ምዕመናን እየታፈሱ መታሰራቸውን ገልጸው በአስቸኳይ እንዲለቀቁ ጠይቀዋል። ከህገ ወጦች ጋር መፎካከር ስላቃተኝ አገልግሎቴን አቋርጫለሁ ሲል ወሳኝ ኩነት አስታወቀ። የአዲስ አበባ ከተማ ወሳኝ ኩነት ምዝገባ ኤጀንሲ ላልተወሰነ ጊዜ አዲስ መታወቂያ የመስጠት አገልግሎት ማቆሙን አስታውቋል። ኤጀንሲው የመታወቂያ፣ የልደት፣ የጋብቻና የሞት ማስረጃዎችን ይመዘግባል። ዜጎች በሚፈልጉበት ወቅትም አገልግሎቱን ይሰጣል። በአገልግሎት አሰጣጡ ውስጥ በተለይ የመታወቂያ አገልግሎቱ ላይ በተቋሙ ውስጥና ከተቋሙ ውጭ ባሉ ሐሰተኛ ማስረጃን በሚያድሉ ግለሰቦች የተነሳ ለማይገባቸው ሰዎች መታወቂያ አላግባብ እየተሰጠ መሆኑን ኤጀንሲው ደርሼበታለሁ ብሏል። ይህን ህገወጥ የሆነ ድርጊት ሲፈጽሙ የተያዙ ግለሰቦች ላይም እርምጃ መወሰዱን አሳውቋል። የነዋሪነት መታወቂያ ለማግኘት ሲባል ህገወጥነት እየተባባሰ በመምጣቱ ችግሩን በሚገባ ለማጥራት እንዲቻል በከተማ አስተዳደሩ ደረጃ በተላለፈ ውሳኔ መሰረት አዲስ መታወቂያ እንዳይሰጥ ላልተወሰነ ጊዜ መታገዱን ኤጀንሲው ገልጿል። የመታወቂያ እድሳትም ሆነ ሌሎች ወሳኝ ኩነት አገልግሎቶች ባሉበት ይቀጥላሉ ተብሏል። በትላንቱ የአፍጥር ስነ ስርዓት በርካታ ጥቃቅን የደህንነት ካሜራዎች በስራ ላይ እንደዋሉ ተሰማ። የፌዴራል ፖሊስ ቴክኖሎጂዎችን በመጠቀም ፈጣን እርምጃ ለመውሰድና ወንጀለኛን ለፍትህ ለማቅረብ እየሰራ መሆኑን አስታወቀ። ፌዴራል ፖሊስ ወንጀለኛን የመቆጣጠርና የመከላከል አቅሙ ማደጉን የሚያረጋግጥ ቴክኖሎጂ በፊቼ ጨምበላላ በዓል መጠቀሙንና በአዲስ አበባ የጎዳና ላይ ኢፍጣር ፕሮግራምን በዚሁ ቴክኖሎጂ ተጠቅሞ ሲከታተል እንደነበር አስታውቋል። የኢትዮጵያ ፌዴራል ፖሊስ ከሌሎች የጸጥታ ተቋማት ጋር በመሆን በተለያዩ የሀገሪቱ አካባቢዎች የሚደረጉ ሁነቶችን የሚከታተልበት ስርዓት መዘርጋቱ ተሰምቷል። በመደበኛ ስፍራ የተተከሉና በሰዎች አማካይነት የሚንቀሳቀሱ ሚስጥራዊ ዘመናዊ ካሜራዎችን በመሰል ስነ ስርዓቶችና በሌሎች እንቅስቃሴዎች ላይ መጠቀም መጀመሩን አስታውቋል። ካሜራዎቹ በማዕከል ላይ ከተተከለ መቆጣጠሪያ ክፍል ጋር በቀጥታ የተሳሰሩ በመሆኑ የኮሚሽኑ ከፍተኛ የስራ ኃላፊዎች ሁነቶቹን በቀጥታ እንዲከታተሉ እድል ፈጥረዋል። በደማቅ ሁኔታ በተከበረው የፊቼ ጨምበላላ በዓል ላይ ካሜራዎቹ በስፋት ጥቅም ላይ ውለዋል። በተመሳሳይ በትናንቱ የአዲስ አበባ የጎዳና ላይ ኢፍጣር መርሃ ግብር ላይም እነዚሁ ዘመናዊ ምስጢራዊ ካሜራዎች ጥቅም ላይ መዋላቸው ተሰምቷል። ይህም ሰላማዊ ሕዝብ ያለምንም ስጋት እንዲንቀሳቀስ የሚያስችለው ነው ተብሏል። ሚስጥራዊ ካሜራዎቹ ለእነዚህ ሁነቶች ብቻ ሳይሆን በአጠቃላይ ወንጀልን ለመከላከል የሚያስችሉ እንደሆነም ተገልጿል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆዩ።